እንግዲህ እየተሰሩ ካሉ የልማት ስራዎች ውስጥ አንዱ የኮሪደር ልማት ነው። እንግዲህ ይህ ኮሪደር ልማት ለነዋሪዎቿ እንግዲህ ምቹ ከባቢን እየፈጠረ ይገኛል። የኮሪደር ልማት ከሚያካታቸው ነገሮች ውስጥ አንዱ እንግዲህ የልጆች መጫወቻ ቦታ ነው። አሁን የሚገኘው በካሳንቺስ አካባቢ ሲሆን ከኋላ እንደምትመለከቱት በልጆች መጫወቻ በርካታ ልጆች እንግዲህ የዚሁ አካባቢ ልጆች ከአካባቢያቸው ሳይርቁ ጊዜያቸውን እዚህ መጥተው ከወላጆች ጋር እያሳለፉ ይገኛሉ። እኛም እንግዲህ እስቲ ወደ ውስጥ ጎራ እንበልና ከልጆቹ እንዲሁም ደግሞ ከቤተሰቦቻቸው ጋር ቆይታ እናድርግ።
እንዴት ዋልሽ? እግዚአብሔር ይመስገን።
ስምሽን አስተዋውቂ።
ስሜ አስናቆ ተሾመ ይባላል።
ከማን ጋር ነው የመጣሽ?
ልጄን ይዤ መጥቼ ነው።
አስተዋውቂ።
ብሌን ገረሞ ትባላለች። 6 ዓመቷ ነው። KG 2 ነች።
እዚህ አካባቢ ናችሁ?
መገናኛ አካባቢ ነን።
ይዘሻት ትመጫለሽ ብዙ ጊዜ እንደዚህ?
ዛሬ መጀመሪያ ነው እዚህ ስመጣ፣ ሌላ ቦታ ግን ይዘት ያውቃለሁ።
ምን ይሰማታል ስታመጫት?
በጣም ደስተኛ ነች። ውሰጂኝ ነው የምትለው እንደዚህ አይነት ቦታ ላይ ብዙ ጊዜ።
አሁን እንግዲህ ያው በኮሪደር ልማቱ ከተካተቱት ውስጥ አንዱ የህፃናት መጫወቻ ናቸው። እንደዚህ ልጆች ከአካባቢያቸው ሳይርቁ እዚህ አካባቢያቸው ላይ እንደዚህ አይነት ጨዋታ ተመቻችቶላቸዋል። ምን ጥቅም አለው ብለሽ ታስቢያለሽ? ምንድን ነው አስተዋጽኦ?
ልጆቹ አጓጉል ቦታ አይውሉም። እንደ አቅማችንም ልጆቻችንን እናጫውታቸዋለን ማለት ነው። ሌላ ቦታ ውድ ቦታ ሄደን ከምናጫወት በአካባቢያችን ስሉ ሳንርቅ አምሽተንም ምን ብለንም እናጫውታቸዋለን። ይሄ በጨዋታ ቦታ ግን አቅማችንም ላይፈቅድ ይችላል። እንደዚህ አይነት ቦታ ባለንበት አካባቢ የካ አካባቢ አለን ፓርክ ሄዳ ትጫወታለች። በሳምንት በሳምንት ወስዳታለሁ። አሁን ደግሞ አዲስ ሰሞኑን ስንሰማ ደግሞ ወደዚህ መጣን ማለት ነው። ሰጂም ብለን መጥፎ ነገር አያዩ፣ አስተዳደጋቸውም አሪፍ ይሆናል ማለት ነው። ከብዙ ሰው ጋር ይገናኛሉ፣ ብዙ ጓደኛም ይፈጥራሉ።
ዛሬ ነው የመጣሽው? ምን አየሽ?
ደስ ይላል።
ደስ ይላል። ምን ምን ተጫወትሽ?
ሸርታቴ፣ ጅዋጅዌ ተጫወት ብዙ ነገር ነው ተጫወት።
ስምሽ ማን ነው?
ቢታንያ።
ቢታንያ። ስንተኛ ክፍል ነሽ?
አንድ።
እዚህ ትመጫለሽ ሁልጊዜ? ደስ ይላል።
አርብ አርብ ብቻ።
አርብ አርብ ነው የምትመጪው? ጨዋታውን የትኛውን ወደድሽ? ምን ትጫወቻለሽ?
ጅዋጅዌ።
እሺ።
ሸርታቴ።
ሸርተቴ። እሺ። ሌላስ? ሌላስ?
አፈርም።
አፈርም ትጫወቻለሽ? ማነው ስምሽ?
ብሌን።
ብሌን። ቀስ ከማን ጋር ነው የመጣሽው? ትመጫለሽ ሁልጊዜ? መች መች ነው የምትመጪው? ምን ትጫወቻለሽ ስትመጪ?
ጅዋጅዌ።
ጅዋጅዌ። እሺ።
ሸርታቴ።
መች መች ነው የምትመጣው?
እኔ አርብ አርብ ሁሌ እመጣለሁ።
ምን ምን ትጫወታለሽ ስትመጣ?
እዚህ ዳን ሸርታቴ፣
ሸርተቴ። ሌላስ?
ሌላ ክቡ።
ክቡን ያኛው።
እረፍት በሆኑበት ሳሌና በትምህርት ሳሌ free ለመሆን እዚህ ለመዝናናትና ለመጫወት እንመጣለን።
ከሱመያና ከቢላል ዋሪዮ ጋር ነው የመጣቸው ይዤ የመጣው። እንግዲህ ከጀመረ ጀምሮ እንመጣለን። በየቀኑ የእረፍት ሰዓታችን ልጆቼ ጋር ነው የሚያሳልፈው። እዚህ ነው የምናሳልፈው።
ልጄ ላዝናናት ያው በቴሌቪዥን ነበር የምናየው። ቆይ በአካል ይዣ ልሂድ ብዬ በአካል ይዣ መጣሁ። ያው እየተጫወተች ነው።
ሸርተቴም እጫወታለሁ። እዛ ነው በቃ የምንጫወቱ። ውሃ ጋር ሄዶ ቤት ውስጥም እየተሯሯጡ ይጫወታሉ። በጣም ደስ የሚል ነው። በጣም እኔ በጣም ልዩ ስሜት ነው የሚሰማኝ። ከልጆቼ ጋር ማውጣት ራሱ በቃ ይሄ መናፈሻ ከጀመረ ነው ማውጣት የጀመርኩት። ወጥቼም እንደዚህ ብዙም ደስታ ስለማይሰጡ በፊት የነበረው ሁኔታ አሁን አልሐምዱሊላህ በጣም በየቀኑ እረፍት ካገኘ ከስራ ሲመጣ እዛ ከነሱ ጋር ነው የሚወጣው።
እዚህ መጥቼ ከጓደኞቼንም ተዋውቄያለሁ። ከእናቴ ጋርም አንድ ላይ ይጫወታል። ሸንታርቴም አሸዋ በአሸዋ ቤት እየሰራው ተጫወት።
ልጆች እንግዲህ ጠባብ እንዲሁም ደግሞ ለኑሮ ምቹ ያልሆነ አካባቢ ላይ ባደጉ ቁጥር ድንጉጥ፣ ነጻነት የሌላቸው እንዲሁም ደግሞ ፈሪ ሆነው እንደሚያድጉ ባለሙያዎች ይናገራሉ። በአንጻሩ ደግሞ ልጆች ምቹ የሆነ ከባቢ፣ ንጹህ የሆነ ከባቢ ላይ ባደጉ ቁጥር የፈጠራ ችሎታቸው እያደገ ይሄዳል። እንዲሁም ደግሞ ከሌሎች ልጆች ጋር ያላቸው መስተጋብር እየጠነከረ ይሄዳል። እንዲሁም ደግሞ መልካም ስብዕና ያላቸው ልጆች ይሆናሉ ማለት ነው።
ታታ የልጆችን መልካም ልምላሜ፣ መልካም ሀሳብን፣ መልካም አመለካከትን ያዳብራል። ስለሌላው ራሱ መልካም ማሰብ የሚችሉት አጠገባቸው ያለው ነገር መልካም ነገር ሲፈጠርላቸው ነው። እና የፈጠራ ክህሎት የምንለው ነገር ደግሞ አይመስለንም ከስነ ልቦና አንጻር በቀጥታ፣ ግን በተዘዋዋሪ የሚገርምሽ ነገር መልካም ከባቢ ሲፈጠርልን በቤታችን እንኳን እንዴት ነው ወንበሮች ዝብርቅርቅ ብለው ሲቀመጡና ተስተካክለው ሲቀመጡ ሰዎች አንድን ነገር ትኩረት አድርገው ለመስራት በጣም ጽኑ ፍላጎት ይኖራቸዋል። ልጆችም ልክ እንደዛ ንጹህ ከባቢ ሲፈጠርላቸው ምን ባደርግ፣ ምን ብሰራ፣ ምን ባደርግ ነው የተሻለ ነገር መድረስ የምችለው የሚለውን ነገር ገና ከልጅነታቸው በሚሰሯቸው የተለያየ ክህሎት ማየት እንችላለን። ለዛ ነገር ምንድነው ድፍረት ይሰጣቸዋል ማለት ነው። ቤታቸው እንኳን አሁን የተለያየ ኮንዶሚኒየም ቢሆን እንደዚህ አይነት ከባቢ ምቹ ቦታ በመፈጠሩ እዛ ቦታ ሄደው ሀሳባቸውን እንዲያቀርቡ፣ ውስጣቸው ያለውን ነገር እንዲያወሩ፣ አብረው እንዲጫወቱ ያደርጋቸዋል። አንድ የወላጆች ትልቁ ጥያቄ ምንድን ነው? የኔ ቤት ለጨዋታ ለልጆቼ አይመችም፣ ጠባብ ነው፣ በረንዳዋን ብትሆን ብዙ ዕቃ አስቀምጥበታለሁ፣ ስለዚህ ልጆች የሚጫወቱበት የለም። በዛ ምክንያት በነገሮች ላይ የልጆች እግሮቻቸው ራሱ እንዳይፍታቱ፣ ሰውነታቸው እንዳይፍታታ እና ፈሪ ድንጉጥ የሆኑ ልጆች ራሱ by the way ያፈራንባቸው ጊዜያቶች አሉ። በዚህ ምክንያት ግን ኮሪደር ልማት ባመጣው በጣም ምቹ ልማት ግን የሚገርምሽ ነገር በልጆች ስነ ልቦና ላይ የሚፈጠረው ነገር ምንድነው? ድፍረት እንዲኖራቸው፣ በራስ መተማመን እንዲኖራቸው አደርጋለሁ፣ እችላለሁ፣ ነጻነት የሚባለውን ነገር በነጻነት ነገሮችን የማድረግ ያወራሉ፣ ይጫወታሉ፣ ይተሳሰባሉ፣ ብዙ አይነት ነገሮችን ይጠያየቃሉ። በዛ ምክንያት ደግሞ የሌላውን ባህል ቋንቋ የማክበር፣ ከዛኛው በላይ ደግሞ ምንድነው እኔነትን ሳይሆን እኛነትን የማዳበርና ጥሩ
አንደኛ ልጆቹ ስነ አእምሮ ብሩህ እንዲሆኑ ነው የሚያስቡ። ለወደፊቱ ተስፋ እንዲለምልማቸው የልጆቹን ነገ ዕጣ ፋንታ የሚወስን ነው። አሁን ይሄ ሲሆን አእምሮ ብሩህ ነው የሚሆነው። አሁን ከትምህርት ቤት ወጥተው ወደዚህ ሲመጡ በጣም ነው fresh ነው የሚያደርጉ አእምሮ። ስለዚህ በጣም ነው የሚጠቅመው የሚል ነው ሀሳብ ነው አለን።
በየአካባቢው ላይ እየተሰራ ነው መጫወቻ። ልጆች አሁን በየመንደር ውስጥ ለውስጥ ብትገቢ በቃ መጫወቻ የሌለበት አካባቢ የለም። ልጆች አሁን ከትምህርት ቤት መጥቶ እንደ በፊቱ ቤት ውስጥ አይቀመጡም፣ ቴሌቪዥን ላይ አያተኩሩም። አለ በቃ በየአካባቢው ላይ መጫወቻ አለ።
በጣም ውብ ነው፣ ቦታም አሪፍ ነው፣ ከተፈጥሮ ጋር የሚያስተዋውቅ ነው። ስለዚህ ለልጆቻችንም ለእኛም ለኢኮኖሚም በጣም ጥሩ ነው የሚጠቅመን።
እንደዚህ አይነት ነገር ከመመቻቸቱ አንደኛ ነገር ከሰፈሩ ውጭ አንወጣም ነበረ። ሁለተኛ ነገር ደግሞ አሁን በዚህ በነጻምና በክፍያም ነው የማንጫወተው። እንደገና ደግሞ ከቤተሰቦቻችን ጋር ለመዝናናት ነው።
በኮሪደር ልማት ተካቶ በተሰራው የህፃናት መጫወቻ ስፍራ እንግዲህ ባደረግነው ቆይታ በርካታ ህጻናት እንግዲህ ከወላጆቻቸው ጋር መጥተው የተለያዩ መጫወቻዎችን እየተጫወቱ ጊዜያቸውን ያሳልፋሉ። በተለይም እንግዲህ እነዚህ ህጻናት በቅዳሜና እሁድ እንዲሁም ደግሞ ከትምህርት ቤት ከተመለሱ ከ11 ሰዓት በኋላ እስከ ምሽት ድረስ ጊዜያቸውን እዚህ በደስታ ያሳልፋሉ። ከሌሎች ጓደኞቻቸው ጋርም እንግዲህ እየተጫወቱ ማህበራዊ መስተጋብራቸውን እያሰፉ እያሳደጉ ይሄዳሉ ማለት ነው።